ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የመስከረም 19 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም የኢትዮጵያ ሰብአዊ መብቶች ኮሚሽን ስላወጣው አስደንጋጭ ሪፖርት እንነግራችኋለን። ኢሰመኮ በጋምቤላ ክልል የኦነግ ሸኔ ታጣቂዎችና የጋምቤላ ነጻ አውጪ ግንባር በንጹሐን ዜጎች ላይ ከፈጸሙት ዝርፊያና ግድያ በተጨማሪ የአካባቢው የጸጥታ ኃይሎችም በንጹሐን ላይ ጥቃት መፈጸማቸውን አስታውቋል። በጥቃቱም ከ50 በላይ ሰዎች እንደተገደሉ ገልጿል። ሪፖርቱን በዝርዝር ዳሰነዋል። የፋኖ ዘመነን መታሰር ተከትሎ ዶክተር ደሳለኝ ጫኔ ያስተላለፉት መልእክት እያነጋገረ ነው። ዶክተር ደሳለኝ ዘመነ ካሴን ወደ አዲስ አበባ ለማምጣት በሚደረግ እንቅስቃሴ ዙሪያ ማስጠንቀቂያ ሰጥተዋል። መልእክታቸውን እናሰማችኋለን። በኢትዮጵያና በኤርትራ ድንበሮች ወታደራዊ እንቅስቃሴ እየተደረገ መሆኑ ተመላክቷል። በትግራይ ሽራሮ ከተማ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች ተሰድረዋል ተብሏል። እንዲሁም በኤርትራ በኩል ደግሞ ከዛላምበሳ ከተማ ማዶ በምትገኘው ሰሃር ከተማ ታንኮች፣ መድፎችና ሌሎችም ከባድ መሳሪያዎች መከማቸታቸው ተገልጿል። ሙሉ መረጃውን ይዘናል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የፓርቲው አመራሮችና አባላቱ መታሰራቸውን አስታውቋል። ፓርቲው አመራሮቹና አባላቱ የታሰሩት በተያያዘው ዓመት ይካሄዳል ከተባለው የአካባቢ ምርጫ ጋር በተያያዘ እንደሆነም ገልጿል። ኦፌኮ በታሰሩት የፓርቲ አባላቱ ጉዳይ ለምርጫ ቦርድ ስላቀረበው አቤቱታና ምርጫ ቦርድ ስለሰጠው ምላሽ እናስደምጣችኋለን። እንዲሁም የአውሮፓ ህብረት በሩሲያ ላይ አዲስ ክስ መስርቷል። ህብረቱ ሩሲያን ተጠያቂ ስላደረገበት ጉዳይና ከሩሲያ ስለተሰጠው ምላሽ በዘገባችን ይዘናል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። በጋምቤላ ታጣቂዎችና የክልሉ ጸጥታ ኃይሎች ባደረሱ ጥቃት ከ50 በላይ ሰዎች መገደላቸውን ኢሰመኮ ገለጸ። በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም በክልሉ የጸጥታ ኃይሎች በኦነግ ሸኔና በታጣቂው የጋምቤላ ነጻነት ግንባር የተደረገውን ውጊያ ተከትሎ ቢያንስ 50 ሰላማዊ ሰዎች በጸጥታ ኃይሎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። በጋምቤላ ክልል ያጋጠመውን ቀውስ በተመለከተ ኢሰመኮ ትላንት መስከረም 18 ቀን 2015 ዓ.ም ሪፖርት አውጥቷል። በሪፖርቱም በጋምቤላ ከተማ በሰላማዊ ነዋሪዎች ላይ ግድያ የፈጸሙ ኃላፊዎች በሕግ እንዲጠየቁ ጠይቀዋል። በከተማዋ በሰኔ ወር መጀመሪያ ላይ በክልሉ የጸጥታ ኃይሎችና በታጣቂዎች መካከል የተደረገውን ውጊያ ተከትሎ የተፈጸሙ ግድያዎችን፣ የአካል ጉዳቶችንና ዘረፋዎችን በተመለከተ ምርመራ ማድረጉን ኢሰመኮ ገልጿል። ይህንንም በተመለከተ ኮሚሽኑ ይፋ ባደረገው 13 ገጽ ሪፖርት ከሰኔ 7 ቀን እስከ ሰኔ 9 ቀን 2014 ዓ.ም ድረስ በሰላማዊ ሰዎች ላይ ግድያ፣ የአካል ጉዳትና የንብረት ዘረፋ በመንግስት የጸጥታ ኃይሎችና በታጣቂ ኃይሎች መፈጸሙን አመልክቷል። በሶስቱ ቀናት ውስጥ የክልሉ የጸጥታ ኃይሎች ሴቶችና የአእምሮ ህሙማንን ጨምሮ ቢያንስ 50 ሰላማዊ ሰዎችን በተናጥልና በጅምላ መግደላቸውን ኮሚሽኑ አረጋግጧል። ከተማው በመንግስት የጸጥታ ኃይሎች ቁጥጥር ከገባም በኋላ ግድያዎቹ የተፈጸሙ ሲሆን ለዚህም የክልሉ የጸጥታ ኃይሎች ተጠያቂ መሆናቸውን አስፍረዋል። ኮሚሽኑ የክልሉ የጸጥታ ኃይሎች ብሎ የጠራቸው የክልሉ ልዩ ኃይል፣ መደበኛ ፖሊሶችና ሚሊሻዎች ሲሆኑ ከጸጥታ ኃይሎች ጋር የተባበሩ የተወሰኑ ወጣቶችም ድርጊቱን በመፈጸም በመምራትና በማስፈጸም ተሳትፈዋል ብለዋል። የጸጥታ ኃይሎቹ ባደረጉት አሰሳ ቢያንስ 50 ሰዎችን በመኖሪያ ቤታቸው ግቢና ውጪ በሕግ አስከባሪዎች ቁጥጥር ስር የነበሩ ሰዎችን ጭምር መግደላቸውን ኮሚሽኑ በምርመራ አረጋግጫለሁ ብለዋል። በተጨማሪ 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት፣ ቁጥራቸው ያልተጠቀሱ በርካቶች ላይ ደግሞ ድብደባና የማሰቃየት ተግባር መፈጸሙንም የኢሰመኮ ሪፖርት ያስረዳል። ለዚህም የጸጥታ ኃይሎቹ የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ የሚል ምክንያት እየሰጡ ነበር ብለዋል። በክልሉ የጸጥታ ኃይሎች የተገደሉ ሰላማዊ ነዋሪዎች አስክሬን በክልሉ ልዩ ኃይሎችና ፖሊሶች አማካኝነት በጭነት መኪና ተሰብስበው ወዳልታወቀ ቦታ እንደተወሰዱና በጅምላ እንዲቀበሩ መደረጉን ኮሚሽኑ የተጎጂ ቤተሰቦችን፣ ነዋሪዎችና የዓይን እማኞችን ዋቢ አድርጎ አስፍረዋል። በተጨማሪም አስክሬን እንዲሰጣቸው ጥያቄ ያቀረቡ የሟች ቤተሰቦችም መከልከላቸውን አረጋግጠዋል። የሟቾች አስክሬን ለምን ለቤተሰቦች እንዳልተሰጠና የተቀበሩበት ቦታም ለምን ለቤተሰቦቻቸው እንዳልተገለጸ ኢሰመኮ የክልሉን ፖሊስ ጠይቆ አስክሬን እንዲሰጠው ያመለከተ የከተማው ነዋሪ የለም የሚል መልስ ማግኘቱን ገልጿል። የከተማው ማዘጋጃ በበኩሉ ፌዴራል ፖሊስን እንዲያነጋግሩ ለኢሰመኮ ምላሽ የሰጠ ሲሆን የፌዴራል ፖሊስ አስክሬኖች ተሰብስበው የተቀበሩት በማዘጋጃ ቤቱ መሆኑን መግለጹ ተጠቅሷል። ከክልሉ የጸጥታ ኃይሎች ሌላ የኦነግ ሸኔ ታጣቂዎችና የጋምቤላ ነጻነት ግንባር ታጣቂዎችም ውጊያው በተካሄደበት ዕለት ተኩሳችሁብናል በሚል ምክንያት በመንገድ ላይ ሲንቀሳቀሱ ያገኛቸውን ቢያንስ ሰባት ሰዎች መግደላቸውን ሪፖርቱ ያትታል። ከግድያው በተጨማሪም በርካታ ነዋሪዎች ላይ የንብረት ዘረፋና ውድመት ማድረሳቸውም ተገልጿል። የጸጥታ ኃይሎቹና ታጣቂዎቹ ከገደሏቸው በተጨማሪ በተኩስ ልውውጡ ወቅት በየትኛውም አካል እንደተገደሉ ያልታወቁ ስድስት ሰዎች ሕይወታቸው ማለፉን ሪፖርቱ አመልክቷል። የፌዴራል ፖሊስ ኮሚሽን በበኩሉ ከውጊያው በኋላ ባደረገው ማጣራት የክልሉ ልዩ ኃይሎች ሰኔ 8 እና ሰኔ 9 ቀን 2014 ዓ.ም በከተማዋ ሰላማዊ ሰዎች ላይ ጥቃት ማድረሳቸውን ገልጾ መወሰድ ያለባቸውን ሕጋዊ እርምጃዎችም መጠቆማቸውን አስታውቋል። የመብት ጥሰቶችን የፈጸሙ ሰዎችና ቡድኖችን ተጠያቂነት ለማረጋገጥ የሚደረጉ ጥረቶችን ለማገዝ ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ፣ ተጎጂዎች ፍትህና ተገቢውን የካሳና መልሶ የመቋቋም ድጋፍ እንዲያገኙ እንዲሁም ተፈጻሚነቱንም እንደሚከታተል ኢሰመኮ አሳስቧል። ዶክተር ደሳለኝ ጫኔ ዘመነን ወደ አዲስ አበባ የሚወስዱ ኮማንዶዎች መጥተዋል በሚል ሽብር የሚነዛ ሰው አለ ሲሉ ገለጹ። የአማራ ብሔራዊ ንቅናቄ አብን አመራሩና የፓርላማ አባሉ ዶክተር ደሳለኝ ጫኔ ፋኖ ዘመነ ካሴን በሚመለከት ያሰፈሩት ጽሁፍ እያነጋገረ ነው። ዶክተር ደሳለኝ ትላንት ምሽት በፌስቡክ ገጻቸው ባሰፈሩት ጽሁፍ ዛሬ ከሰዓት አንድ ለጊዜው ስሙን መጥቀስ የማልፈልገው ግለሰብ ለባህር ዳር ከተማ ወጣቶች እየደወለ አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤትን ከቦታል ብሎኛል ብለዋል። አክለውም የባህር ዳር ወጣት ወደ ሳባታሚት አሁኑኑ መትመም አለብን እያለ ነበር። በዚህም በርካታ ሰዎች ተረብሸው እንዳመሹ ሰምቻለሁ። ለእኔም ስልክ ሲደወልልኝ አምሽቷል ነው ያሉት። ዓላማው ምንድን ነው የሚሉት ዶክተር ደሳለኝ ባህር ዳር ከተማ ላይ ቀውስ እንዲፈጠር ማድረግ ነው ወይስ ግርግር እንዲፈጠር በማድረግ ዘመነ እንዲጎዳ ወይም ወደ አዲስ አበባ እንዲወሰድ ማድረግ ነው ሲሉ ጥያቄያቸውን ያክላሉ። በዘመነ ካሴ ጉዳይ መዘናጋት ባይኖርብንም በሌላ ነገር ላይ ያልተጣራ መረጃ በማሰራጨት ላይ የተሰማራችሁ አንዳንድ ወንድሞቻችን አደብ እንድትገዙ በትህትና እጠይቃለሁ ብለዋል። ይህ በእንዲህ እንዳለ ጋዜጠኛ ዋልተ ንጉስ ዘሸገር ኦሮሚያ ክልል ለስራ በሄደበት ትላንት ከሰዓት መታሰሩ ተሰምቷል። በኦሮሚያ ፖሊስ ተይዞ እስር ቤት እንደሚገኝም ተነግሯል። ኢትዮጵያና ኤርትራ በሚዋሰኑባቸው የድንበር ከተሞች ወታደራዊ እንቅስቃሴ እየተደረገ እንደሆነ የሳተላይት ምስሎች አሳዩ። ኢትዮጵያና ኤርትራን ከሚያዋስነው ድንበር አጠገብ በሚገኙ በሁለቱም ሀገራት ከተሞች ውስጥ ወታደራዊ እንቅስቃሴ እየተደረገ መሆኑን የሚያመላክቱ የሳተላይት ምስሎች መሰራጨታቸውን ሮይተርስ ገልጿል። ሮይተርስ የዜና ወኪል በራሱ መንገድ ማረጋገጥ አለመቻሉን ጠቅሶ እንደዘገበው ምስሎቹ በሁለቱም ወገን የውጊያ ዝግጅት መኖሩን ይጠቁማሉ ብሏል። ማሳከር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለው ምስል እንደሚያመለክተው በትግራይ ሽራሮ ከተማ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች ሰፍረዋል። ከኢትዮጵያ ድንበር በተለይም ከዛላምበሳ ከተማ ማዶ በኤርትራ በኩል ያለውን ወታደራዊ ክምችትና እንቅስቃሴ ያሳያል የተባለው ምስል የተነሳው ባለፈው መስከረም 9 ነው። ምስሉ ከኢትዮጵያ የዛላምበሳ ከተማ ማዶ በምትገኘው ሰሃር በተባለችው የኤርትራ ከተማ ታንኮች፣ መድፎችና ሌሎች ከባድ መሳሪያዎች መከማቸታቸውንም ያመለክታል። የህወሓት ባለስልጣናት ባለፈው መስከረም 10 የኤርትራና የኢትዮጵያ ጦር ኃይላት በህወሓት ኃይሎች ላይ በሁሉም ግንባር መጠነ ሰፊ ጥቃት ከፍተዋል ብለው ነበር። ሮይተርስ የኢትዮጵያ መንግስት የመከላከያ ሰራዊትና የጠቅላይ ሚኒስቴር ቃል አቀባይ ጽህፈት ቤት እንዲሁም የህወሓት ቃል አቀባይ ስለ ሳተላይት ምስሎቹ ላቀረብኩላቸው ጥያቄ ምላሽ አልሰጡኝም ብሏል። ኦፌኮ በተያዘው ዓመት ይካሄዳል ከተባለው የአካባቢ ምርጫ ጋር በተያያዘ አመራሮቹና አባላቱ መታሰራቸውን ገለጸ። የኦሮሞ ፌዴራሊስት ኮንግረስ ከጳጉሜ 1 ቀን እስከ መስከረም 13 2015 ዓ.ም ባለው ጊዜ ውስጥ ሁለት የፓርቲው ማዕከላዊ ኮሚቴ አባላትን ጨምሮ ስምንት የወረዳና የዞን አመራሮች እንደታሰሩበት አስታውቋል። ፓርቲው በሐምሌና በነሐሴ ወራትም ሶስት አመራሮች እንደታሰሩበት፣ በአጠቃላይ ሶስት የማዕከላዊ ኮሚቴ አባላት በእስር ላይ መሆናቸውን ገልጿል። ከሐምሌ ወር ጀምሮ በእስር ላይ የሚገኙት 11 ከፍተኛ፣ መካከለኛና ዝቅተኛ አመራሮች በሙሉ ፍርድ ቤት እንዳልቀረቡና ክስ እንዳልተመሰረተባቸው የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ ለሪፖርተር ተናግረዋል። ፓርቲው በእስር ላይ የሚገኙ አመራሮቹን ጉዳይ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዳቀረበና ምርጫ ቦርድ በበኩሉ ስለ እስሩ ማብራሪያ ለማግኘት ለኦሮሚያ ክልል ፖሊስ ኮሚሽን ደብዳቤ ጽፎ ምላሽ በመጠባበቅ ላይ መሆኑን አስታውቋል። ዋና ጸሐፊው እንደገለጹት ሰሞነኛው የፓርቲው አመራሮች እስር በተለይ የዞንና የወረዳ አመራሮች ላይ ትኩረት ያደረገ ነው። ይህንን ሲያስረዱም ሰሞኑን ምን እንደተፈጠረ አናውቅም፣ በተለይ በዞንና በወረዳ የሚገኙ አመራሮቻችንና አባላት በስፋት እየታሰሩ ነው ብለዋል። አቶ ጥሩነህ አክለውም በእስር ላይ የሚገኙት የፓርቲው አባላት እስካሁን ፍርድ ቤት እንዳልቀረቡና ክስ እንዳልተመሰረተባቸው አስታውቀዋል። በተያዘው በጀት ዓመት ይካሄዳል የተባለው የአካባቢው ምርጫ ጉዳይ የፓርቲ አመራሮች ከሰሞኑ በተከታታይ ለመታሰራቸው ምክንያት ሊሆን እንደሚችልም ግምታቸውን አስቀምጠዋል። አሁን ጦርነትና ግጭት በየቦታው ስላለ ይህንን ሽፋን በማድረግ ወደፊት ተፎካካሪ ሊሆኑ ይችላሉ ተብለው የታሰቡትን እያሰሩ ነው ሲሉም አክለዋል። የብሔራዊ ምርጫ ቦርድ የኮሚኒኬሽን ዲፓርትመንት ምክትል ኃላፊ አቶ አንዋር አብራር ፓርቲው ስለታሰሩበት አመራሮችና አባላት ጉዳይ አቤቱታ ማቅረቡን አረጋግጠዋል። ይህንን አቤቱታ ተከትሎም ቦርዱ ስድስት የፓርቲው አመራሮችን ስም ጠቅሶ ለኦሮሚያ ፖሊስ ኮሚሽን ደብዳቤ በመጻፍ ማብራሪያ እንዲሰጠው መጠየቁን አስረድተዋል። የቦርዱ ደብዳቤ እንደሚያሳየው ምርጫ ቦርድ ኮሚሽኑ ማብራሪያ እንዲሰጠው የጠየቀው እስካለፈው ሳምንት አርብ መስከረም 13 ቀን 2015 ዓ.ም ድረስ ነው። ይሁንና ኮሚሽኑ እስከ ሰኞ መስከረም 16 ቀን 2015 ዓ.ም ድረስ ምላሽ አለመስጠቱን አቶ አንዋር ተናግረዋል። ከሩሲያ ወደ ጀርመን ጋዝ የሚያስተላልፉ ቧንቧዎች በመሰበራቸው የአውሮፓ ህብረት ሩሲያን ተጠያቂ አደረገ። ከሩሲያ ወደ ጀርመን ጋዝ የሚላክበት ቧንቧ ባህር ውስጥ መሸንቆሩ ለሞስኮና ለብራስልስ ባለስልጣናት አዲስ ውዝግብ ሰበብ ሆኗል። የቦልቲክ ባህርን አቋርጠው የሚያልፉት ኖርድ ስትሪም 1 እና 2 ተብለው የሚጠሩት ቧንቧዎች ትላንት በመሸንቆራቸው በብዙ ሚሊዮን ሜትሪክ ቶን የሚገመት ጋዝ ባህር ውስጥ እየተነነ ነው። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፍ ቦሬል እና የአባል ሀገራት ባለስልጣናት በየፊናቸው ቧንቧዎቹ የተሸነቆሩት ሆን ተብሎ በተፈጸመ ሻጥር ነው ይላሉ። አንዳንድ የህብረቱ አባል ሀገራት ባለስልጣናት ከዚህም አልፈው ቧንቧዎቹን ሩሲያ ሳታፈነዳቸው አትቀርም በማለት ሞስኮን እየወነጀሉ ነው። የሩሲያ ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ ወንጃዮቹን ጅል እና ውንጀላውንም ቅዠት ብለውታል። ሁሉም ወገን ምንም አይነት መግለጫ ከመስጠቱ በፊት መጀመሪያ ቧንቧው የተሰበረበት ምክንያት ለመመርመር ጊዜ መስጠት ያስፈልጋል፣ ፍንዳታ መሆን አለመሆኑ መረጋገጥ አለበት ብለዋል። አውሮፓ ውስጥ ከሩሲያ ቀጥሎ ከፍተኛ ነዳጅ የምታመርተው ኖርዌይ የዘይትና የጋዝ ማምረቻ ማጠራቀሚያ ተቋማትን በጦር ሰራዊት እያስጠበቀች ነው። ሩሲያ በአንጻሩ በቧንቧዎቹ ላይ ስለደረሰው ጉዳት ለመነጋገር የተባበሩት መንግስታት የጸጥታው ምክር ቤት እንዲሰበሰብ ለመጠየቅ ተዘጋጅታለች። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።